ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምን ቆያችሁልን? ሳምንታዊ የአውደ ኪን ፕሮግራማችን ተጀመረ። በዛሬ የአውደ ኪን ፕሮግራማችን አንድ እንግዳ ይዘንላችኋል። የዛሬው እንግዳችን የዳንስ አቀናባሪ፣ ዳንሰኛ እንዲሁም አሰልጣኝ ነው። ስለሱ የሙያው እያወራን ቆይታው ላይ ደግሞ ለየት ያለ ነገሮች ይኖራሉ ብዬ አስባለሁ። ዛሬ ደግሞ የተገናኘንበት ትልቁ ዓላማ ዓለም አቀፍ የአካል ጉዳተኞች ቀንን ምክንያት በማድረግ እዚህ አዋሳ ተከስቷል። ስለሱም እያወራን በዚህም ዙሪያ ላይ ደግሞ ከአካል ጉዳተኞች ጋር የተያያዘ ስራዎችን እየሰራም እንደሆነ እናውቃለን። ስለሱ እየተጨዋወትን አሪፍ ጊዜ እንደምናሳልፍ ተስፋ እናደርጋለን። እንግዳችን ማን ነው? ራሱን ያስተዋውቀናል። አብራችሁን ቆዩ።
የዳንስ ሙያተኛ ነኝ፣ አቀናባሪ እንዲሁም choreographer ማለት ነው፣ አሰልጣኝ እንዲሁም እኔም ራሴ ዳንሰኛ ነኝ። ኢትዮጵያ ውስጥ ደግሞ የመጀመሪያውና የመጀመሪያ የሆነ የአካል ጉዳተኞችን የዳንስ የውዝዋዜና የሰርከስ የዳንስ group ኦችን በመፍጠርና በማሰልጠን በመፍጠር እንዲሁም የአእምሮ እድገት ውስንነት ያለባቸው በኢትዮጵያ ውስጥ በማደራጀትና በመፍጠር የተለያዩ ውዝዋዜዎችን ከጉዳተኞች የአእምሮ እድገት ውስንነት ያለባቸው ልጆች ህብረተሰባችን በማስተማርና ጥሩ ግንዛቤ ስለነሱ እንዲኖረው በግሌ እየጣርኩ ያለው ኢትዮጵያዊ ነኝ።
በተለይ በተለያዩ የዳንስ የኮሪዮግራፊ ዳኝነት ላይ ብዙዎች ያውቀዋል። ዛሬ ያገናኘንም የአካል ጉዳተኞች ቀን፣ ዓለም አቀፍ የአካል ጉዳተኞች ቀን ነውና እነኚህን በተለይ እንዲሁም የአካል ጉዳተኞች ላይ ስልጠና እየሰጠ በዚህ በዳንሱ የራስን ኃላፊነት እየተወጣ እንደሆነ እናውቃለን። ወደዚህ ያነሳሳ፣ ወደዚህ እንድትገባ ያደረገ ነገር ምንድን ነው የሚለውን ነገር ምናልባት አሁን ሳይክ እኔም እንትን ብያለሁ አይደል? ምንድን ነው የተከሰተው ነገር? ከዛ እንጀምር።
በነገራችን ላይ ይሄ የተጎዳሁበት እንትን ጊዜያዊ ጉዳት ነው። ወገቤን አሞኝ almost ወደ 4 ዓመት ሕክምና ላይ ነበርኩኝ። አሁን የተሻሻለ ነገር አለው እና ቺንዱላ ያዝኩትም ለዚህ ለደረጃ ለመውጣት ለመውረድ እንዲያመቸኝ ጫና እንዳላብዛት ከዛ ላይ ጊዜያዊ ነው ማለት ነው። አጋጣሚ ነው፣ ድንገት ነው፣ ድንገት ነው። ወርክሾፕ ነበር እንደዚሁ ኢንክሉሲቭ የሚል ብሔራዊ ቲያትር የሚታይ ስራ፣ እሱን እየሰራሁ ነው። ድንገት ለሮብ እንደ ሐሙስ ሌሊት ያመመኝና አጋጣሚ ነው፣ ድንገት ነው ያመመኝ። ደህና ነበርኩኝ። ከዛ በኋላ እነሱን ጨርሼ ደግሞ እስራኤል ሄድ ነበር እና እንደዚህ እንትን ግን ያው እግዚአብሔር ፈቀደው ነው የሆነው። በእለቱ still ነው ሕክምና ላይ ሆኛለሁ፣ ግን ደህና ነኝ አሁን እግዚአብሔር ይመስገን። ኪነ ጥበብ ደስ የሚልህ አስተምሮ አዝናንቶ ማስተማር ነው ግቡ ዋናው። እና ይሄ መሳሪያ ተጠቅሜ የአካል ጉዳተኞችን፣ የአእምሮ እድገት ውስንነት ያለባቸው፣ የመስማት የተሳናቸው፣ እንደገና አይነ ስውራንን ችግር ለመፍታት ነው ምረጦ እኔ። ለምን አካል ጉዳተኞች ወይም ሌሎች አይነ ስውራንም ሆኑ የአእምሮ እድገት ውስንነት ያለባቸው ሰዎች ተንቀሳቅሰው እንደልባቸው ሆኖ ስራ አይሰሩም የሚል ግንዛቤ አለ። ይህን ግንዛቤ ለመስበር ነው የምሰራው ያለሁት እንደ ሀገር፣ እኔ እንደ ግለሰብ ነው የምሰራው እና ሀገር ከኔ የምጠብቀኝን ነገር በእኔ እያደረግኩ ነው፣ አቅሜ በሚችለው ነገር እያደረግኩ ነው። እና ወደ ምድር ስትመጣ ከዛ የሚል ኑሮ ከሌለ አልኖርክም። ትልቁ መነሻዬ አካል ጉዳተኞችን፣ የአእምሮ እድገት ውስንነት ያለባቸውና በጠቅላላ አካል ጉዳተኞችን ህብረተሰቡ ሲያገላ ያለው ለልመና እጃቸው የሚዘረጉ እንጂ ለስራ የሞራቸው እንደሚሰራ ይሄን ነገር አያውቁም። 90ዎች፣ 93፣ 94 አካባቢ ነው የጀመርኩት ይሄን ነገር። እኔ ብዙ ጊዜ መናገር አልወድም። የዛ ጊዜ fresh ም ነበርኩኝ፣ ዳንስ ተወዳዳሪ ነበርኩኝ። ተወዳዳሪ ነው ስሜን የገነባሁት መጀመሪያ። ከዛም በኋላ ነው እንግዲህ ወደ እነዚህ ልጆች የመጣሁት።
አንድ ነገር ሆኖ ሰበብ ምክንያት።
ታዴ በተለይ ለዳንስ ነው የተፈጠረው ይባላል። እውነት ነው? በዚህ ትስማማለህ? እንዴት ነው ወደዚህ ሙያስ የገባበት አጋጣሚ?
እኔ መክሊቴ ነው ማለት እችላለሁ። ለምን በ passion ነው የምሰራው፣ በጣም በፍላጎት ነው የምሰራው እና የምሰራው ስራ ዳንስን የምሰራው በፍላጎት ነው እና አልሰለችበትም። እንዳልከው አንዳንዴ ትፈጠርበታል አይደለ? ስትፈጠርበት artificial አይሆንም፣ ትክክለኛ ጥበብ ታያለህ እና ከዚህ angle ይመስለኛል ይህንን የሚሉትም። እና እኔ በጣም ጎበዝ ሞኛ አይደለም፣ ግን አውቀህ ስትደንስ አሪፍ ነው። ከዛ አንጻር ሌሎችም የራሳቸውን feedback ይሰጡኛል። እንዳልከው ጥሩ ዳንሰኛ ነኝ፣ በጣም በጣም አሪፍ ነኝ፣ አሪፍ ዳንሰኛ ነኝ። ከዛ ውጪ ይሄ የመጣሁበት መንገድ ምን አለ መሰለህ፣ ያደግኩት ህጻናት ማሳደጊያ ውስጥ ነው።
ቦሌ ህጻናት ማሳደጊያ፣ ታጣቂ ክፍሏ እንዲህ እያልን እንደየእድገታችን እየተዟዟርን ነው የኖርነው። እንግዲህ የግቢ ልጆቼን ካዩት ያስታውስታል በደንብ ብዙ ነገሮች እና የግቢ ልጆቼ ናቸው ብር አዋጥተው ተወዳዳሪ እንደሆነ ያደረጉኝ ዳንስ ግቢ ውስጥ ስለምሰራ ስለሚሆን። እና ወደ 16 ብር ነበር ክፍያው ለመመዝገብ ሂልተን ላይ ማለት ነው እና ጊዮን ላይ ማለት sorry። ከዛ ከየ class ኡ ሳንቲም ተወጣቶ ወደ 21 ብር ተዋጥቶ ከዛ በ16 ብሯ ተመዝግቤ ዳንስ መወዳደር ጀመርኩ ማለት ነው። ከዛ ነው እንግዲህ እያለ እያለ ወደዚህ የመጣሁት። ማለትም እኔ 16 ውድድሮች ተወዳድሬ 16ቱንም ለማሸነፍ ሁለቱን ሁለተኛ ወጣሁኝ። ሌሎችን 14ቱን ግን አንደኛ አንደኛ ወጥቼ ነው። ስሸነፍ አለቅሳለሁ፣ ሁለተኛ ስወጣ አለቅሳለሁ፣ እልህ አለብኝ እና ከዛ የተነሳ ነው። ከዛም በቦታው በምሰራባቸው በምወዳደሩባቸው ቦታዎች ላይ እውቅና እየመጣ እንትን አደረገ። ከዛም በኋላ አሸንፌ ደግሞ ወደ ግቢ ልጆች ጋር ይዤ ቴፔን ይዤ ሲሄድ ግቢ ላይ ተጮህልኝ ምናምን፣ አካል ጉዳተኞችም አልጋ ላይ ሆኖ ጨፈሩ። አንድ ቀን አብረን እንደንሳለን፣ ህብረተሰቡን እናስተምራለን ብዬ ከራሴ ጋር ተሟግተን ብዬ ተናግሬ ይህችን በውስጤ ያስኩና ከዛ በኋላ ከግቢ ከተበተነ በኋላ ይሄን ወደዚህ ስራ መጣሁ ማለት ነው።
ታዴ የዳንስ አሰልጣኝ ነክ። ምናልባት ይህ ሙያ ከልብ ወደው ወደዚህ ሙያ ለሚገቡ፣ መግባት ለሚፈልጉ ሙያተኞች ምን ትመክራለህ? ሙያው ምን ይፈልጋል? አንተ ደግሞ ልምድም አለ። ከዛ በኋላ አጫጭር ኮርሶችን ከተለያዩ ክለቦች ወይም ሰዎች ጋር አግኝተሃል ብዬ አስባለሁ። እስቲ ስለሱ ሙያው ምን ይፈልጋል? እንዴት ሙያውንስ አንተ upgrade አደረግ?
እኔ ወደ እዚህ ሙያ ስገባ መጀመሪያ ራስህን ለሙያው ማስገዛት አለብህ። ተገዢ መሆን አለ ለሙያው። አንተ አይደለም ሙያው የምትገዛው፣ ሙያው አንተን ሊገዛ ይገባል። ማለትም ዲሲፕሊኑ አክብረህ የሚፈልገውን ነገር አክብረህ መስራት አለብህ። ለመሆን ስትፈልግ እዚህ ድረስ further መሄድ አለብህ። ከተለያዩ ሱሶች ነፃ መሆን አለብህ። እኔ ጠጥቼ ቅሜ አጭሼ አላውቅም በህይወቴ። ለምን ሙያውም አይፈቅድም፣ እንደ ሰውም አስፈላጊም ስላልሆነ ማለት ነው። እና መጀመሪያ ትልቁ point ፍላጎት፣ ከፍላጎት ደግሞ ውጪ ደግሞ ዲሲፕሊን፣ ሙያዊ ዲሲፕሊን፣ ከዛም በኋላ ራስን ማብቃት፣ ራስን ካበቃ ደግሞ ራስን ወደ ህዝብ ማውጣት። ምንድን ነው ልሰራ የምችለው፣ ህዝብንስ በምንድን መልኩ ነው ላስተምር የምችለው በእኔ ሙያ ብለህ መውጣትና አስበህ መውጣት አለብህ። Creativity ያስፈልግሃል። እኔ ዘመናዊውን ባህሉን የምሰራው contemporary dance፣ hip hop፣ African፣ break dance፣ እንደገና free dance ኦችን እሰራለሁ፣ b-boy ኦችን እሰራለሁኝ፣ ባህል ዘመናዊ ባህሎችን እሰራለሁ፣ የተለያዩ ብሔር ብሔረሰቦችን እጫወታለሁኝ እና ሙሉ ትሆና ቲያትርም መድረክ አንዴ መዘጋጃ ቲያትር ሰርቻለሁ እና ሁለገብ ትሆናል ያኔ ተስታቅ። እና የምመክረው ምንድነው ዋናው point ኡ እያንዳንዱ ሙያተኛ የሚፈልገው ነገር ካለ የሚፈልገው ያንን ሙያ መስራት ከፈለገ ዲሲፕሊን፣ ምንም ጊዜም ለሙያ ዲሲፕሊን ነው። ለምን እውቀቱ በመማር ስለሚመጣ ማለት ነው። እና አንድ ሰው በሙያው ዲሲፕሊን ከሆነ የዳንስ ሙያ የባህልም ሆነ የዘመናዊ ውዝዋዜን ጥበብ በደንብ ማወቅና መማር መሆን ይችላል። የሚፈልግበት ድረስ ይሄዳል ማለት ነው። ኮርስ ወስጃለሁኝ ከተለያዩ የዳንስ company ዎች የ contemporary dance ልምዶች ተቀያይሬ ያለሁኝ። እንደገና ደግሞ በሀገራችን COC 2 ያለኝ እኔ ነኝ በዳንስ by the way። COC ማለት COC ያለው ዳንስ by the way በሀገራችን የማያውቁ ከሆነ በዚሁ አጋጣሚ ፈተና አለው፣ COC አለው በመንግስት ደረጃ እና አንድ ያላቸው አንድ አራት ሰዎች አሉ። Two ያለኝ እኔ ነኝ በአሁኑ ሰዓት ማለት ነው። እና ዳንሱ ከማሳደግ አንጻር ትልቅ ነገር ሰርቻለሁ ብዬ አስባለሁ። ትልቅ ስራ ለአሁን ለሚሰሩ ወንድሞች እህቶቼ፣ ሙያተኞቼ ጥሩ መንገድ ከፍቻለሁ። ከጓደኞቼ ጋር ሆነ ከስራ ባልደረቦች ጋር ጥሩ ነገር ከፍቻለሁ ብዬ አስባለሁኝ።
በዝግጅታችን ክፍል ልናመሰግን እንወዳለን ላበረከትከው አስተዋጽኦና አካል ጉዳተኞች የዳንስ ቡድን መስርተሃል። ስለ እሷ ትንሽ ታክልልናለን። ነገር ግን ዛሬ አዋሳ ላይም እንድትመጣም ያደረገ የዓለም አቀፍ የአካል ጉዳተኞች ቀንን ምክንያት በማድረግ የተለያዩ ዝግጅቶች ቀርቦ ስንመለከት ነበረ። መስማት የተሳናቸው፣ ማየት ውስንነት ያላቸው የተለያዩ የኪነ ጥበብ ስራዎችን ሲያቀርቡ ነበር እና ምን ተሰማ? አንተስ አሻራ ምን ነበረ በዚህ ፕሮግራም ላይ?
ይሄን ነገር እንደሚመጣ አውቃለሁ። መጀመሪያ ልጆቹን ሳበቃ እኔ የመጣሁት ለ10 ቀን ነው። እነዚህ ልጆችን train ላደርግ የመጣሁት የመጀመሪያቸው ነው። መድረክ ላይ ወጥተው አያውቁም እነዚህ ልጆች። ለእኔ በጣም challenge ነበረው። የአእምሮ እድገት ውስንነት ያለባቸው ፍቅር ኢትዮጵያ ነው የሚባሉት። ፍቅር ኢትዮጵያ የአእምሮ እድገት ውስንነት ያለባቸው በሐዋሳ ነው፣ የአዲስ አበባ አለ፣ የሐዋሳው ነው ይሄ። እና ሳሰለጥናቸው ቴክኒኩ ስለምታውቀው ለእኔ ብዙ ከብዶኛል ማለት ትንሽ ከብዶኛል። ለምን የእነሱን ባህሪና የእነሱን ስሜት ስለማቅ ማለት ነው። ከባድ ነው በዚህ አጭር ጊዜ ውስጥ ለዚህ መብቃት። አንድ ሰቆጣ ሰርተዋል፣ አንድ ደግሞ ሲዳማ ሰርተዋል። እንዳያቸው ድንቅ ስራ ነው የሰሩት። እንደገና ደግሞ አይነ ስውራን ደግሞ አይታቸው መዝሙር ሲያቀርቡ እነሱም action እያደረጉ እንዲያቀርቡ ማድረግ በራሱ ደግሞ ከባድ ነው። ከ space፣ ከቦታ አንጻር፣ ከአጠቃቀም አንጻር፣ እንደገና ደግሞ መድረክ ካለልምድም አንጻር ለእኔ ትንሽ challenge አድርጎኛል። ግን ቢሆንም ተወጥቼዋለሁ እና ልጆቹ ራሳቸው ፍቅር ናቸው። ፍቅር ኢትዮጵያ ሲባሉ ፍቅር ናቸው ልጆቹ እና በስሜት እንድትሰራ ለእነሱ እንድትኖር ያደርግሃል እና ልጆች ማለት ነው በቃ አእምሯቸው ንጹህ ነው እና ያ ደግሞ በጣም ስለሚያሰራ እኔ በቀላሉ ይሄን ነገር በ10 ቀን ይሄን ነገር እንትን ብዬ ለፕሮግራሙ አድርሻለሁኝ። እና ዓለም አቀፍ የአካል ጉዳተኞችን ቀንን ያው የመሪነት ማብቃት አይነት ነገር ሎጎ እንደ እንትኑ መሪ ቃሉ እንደዛ ነው የሚለው እና አለው ብቻ የሆነ ረዘም ያለ ነገር እንትን ከዛ አንጻርም ነገሮችን እነሱን የማብቃቱ የማምጣቱ ወደፊት የማምጣቱ ሁኔታ አሳይተናል። እንዲያውም የሲዳማ ፕሬዚዳንት እጅግ በጣም ተገርሞ በጣም ተገርሞ ወደፊት ለእነዚህ ልጆች የተለየ ትኩረት ሰጥቶ እንደሚሰሩ ቃል ሲገቡ ሰምቻለሁ። እና ይህ ቀላል ነገር አይደለም። ቀየርክ you see የተሻለ ነገር ለመፍጠር እና ኪነ ጥበብ ደስ የሚለው ያ ነው። እና እግዚአብሔር ይመስገን እንደዛ መልኩ show ኣችንን ዛሬ ተሳክቶ ሰርተናል። እንግዲህ ወደፊት ደግሞ እንዲህ እንዲህ እያልን በየክልሉ፣ በነገራችን ላይ በዚህ አጋጣሚ ልንገርህ፣ እኔ የትልቁ ሀሳቤ በየክልሉ በመዞር፣ በየክፍለ ሀገሩ በመዞር እነዚህ የአካል ጉዳተኞችን፣ መላው የአካል ጉዳተኞችን ኪናዊ ኪነ ጥበባዊ ፍቅርና ስሜት በማምጣት በማሰልጠን በየክልሉ ዞሬ አሰልጥኜ ወደ ቴሌቪዥን format ለመቀየር ነው ያለው። Competition ውድድር ለመፍጠር ነው ፈልገው። በተለያየ ውድድር በቲያትሩም፣ በድምፁም፣ በውዝዋዜውም እንደገና ደግሞ በእደ ጥበብ ኪሮዎች ሲሰሩ በጣም ጎበዞች ናቸው። እሱን በደቂቃ ማወዳደር ነው እና የተሻለ ሽልማት አግኝተው የተሻለ ህይወት እንዲመሩ ማድረግ ነው። በዛውም awareness መፍጠር ነው። እዚህ ድረስ ነው መሄድ እንፈልገው እና ያው እግዚአብሔር ፈቅዶ ሀገራችን ሰላም ያድርግልና more ይሄን እናደርገዋለን ብዬ አስባለሁ።
የጃክሰን በሀገርኛ የአካል ጉዳተኞች ማሰልጠኛ የዳንስ ማሰልጠኛ ተቋም አሁን ያቀድከውን እቅድ ከዚህ ቀደም ሰልጥነው የወጡ ወደ ውጭ ሀገርም ያሉ አሉ፣ አሁንም እየሰለጠኑ ያሉ፣ ይህን አንተ ያሰብከውን አላማ ያሳካሉ ብዬ አምናለሁ። እንዲሳካልህም እመኛለሁ። ክቡራትና ክቡራን ተመልካቾቻችን፣ የዳንስ አቀናባሪ እንዲሁም ዳንሰኛ ታደሰ ገብሬ ጋር ያደረግነው ቆይታ ወደ መጠናቀቁ ደርሷል። ነገር ግን አንድ ነገር ብጠይቅ ደስ ይለኛል። በተለይ እኛ ኢትዮጵያ ውስጥ ባህል በዘመናዊ ዳንሶችም እንትን እያሉ ነው። በ choreography ውም በጣም አሪፍ አሪፍ ነገሮች አሁን እየታዩና ባህላችንን የምናስታውቅበት አንዱ መንገድ ነው እና ከዚህ ጋር አያይዘ መልእክት ብታስተላልፍልን አሰልጣኞችም፣ በዚህ ሙያ ላይ ላሉ ተወዛዋዦችም choreographer ኦችም መልእክት፣ ሙያውን ማሳደግ አለብን፣ ባህላችንን ግን በለቀቀ መሆን የለበትም ብዬ አንተ ከምትሰራበት ሙያ ጋር ተያያዥነት ስላለ የመጨረሻ እድል።
የባህል ውዝዋዜ ዘመናዊ ዳንስ በእኛ ሀገር በራሱ መንገድ አድጓል። በራሱ ሁሉም በሚጥረው እና በሚሰማው ስሜት አምጥቶታል። By the way, dance is series of movement ይሉታል ፈረንጆቹ፣ ነጮቹ። አሜሪካኖቹ ደግሞ እንደየቦታው እንትን ያደርጉታል። ዳንስን ብቻ ለይቱን ዳንስን design any natural choreography with energy ብሎ ያስቀምጡታል እና ሌሎች ደግሞ ዳንስ የውስጥ ስሜት መግለጫ አካላዊ እንቅስቃሴ ነው ብሎ ደግሞ የሚያወጡ ሰዎች አሉ፣ የሚያስቀምጡት ሰዎች አሉ። እና ሁላችንም እንደሚሰማን እንደ ወቅቱ እንደሚፈልገው እንደገና ደግሞ ባህሪውን ሳይለቅ ስሜቱንና ባህሉን ሳይለቅ በማስኬድ ሁሉም የበኩሉን ሰርቷል። ግን ባህላችን ላይ ጥንቃቄ ያስፈልገናል። አሁንም የምናገረው ነገር አሁን የሚጨፈሩ ወይም የምንወዛወዛቸው ውዝዋዜ ባህል ውዝዋዜዎች ትንሽ ዘመናዊነት ስላላቸው ስሙ ቢቀየር ጥሩ ነው። እየተሰራ ያለው ነገር ጥሩ ነው፣ ግን ባህል ዘመናዊ በሚል ቢቀየሩ ቆንጆ ነው። ቱባነቱን ስለማይገልጹ ማለት ቱባ ራሱን የቻለ በየክልሉ አሉ፣ እነሱ ናቸው ባህል፣ ትክክለኛ ባህሉ ማለት ነው። ግን ይሄ እኛ አካባቢ ወደ ከተሞች አካባቢ ስንመጣ ግን ባህል ዘመናዊ ነው የምንጨፍረው። ስለዚህ ስሙ ቢስተካከል። የዳንስ ሙያተኛና choreography እንደዚሁ ማቀናባሪ ነኝ። በባህልም ዘመናዊ እኔ እንደ ሀገር ለእኔ የሚችለውን ነገር እያደረግኩ ነው ያለሁት። ትልቅ ነገር ስለሚሰራ ይሄ ውዝዋዜ ማለት ነው። ቁጭ ብሎ መስራት አይችሉም no። ከጉዳተኞች፣ የአእምሮ እድገት ውስንነት ያለባቸው፣ አይነ ስውራን፣ ሁሉም ጉዳት ያለባቸው ልጆች ወጥተው የበኩላቸውን የአቅማቸውን ለሀገራቸውና ለወገናቸው የሚጠቅሙት ብዙ ነገሮች አላቸው እና እባካችሁ በተቻላችሁ መጠን ይሄን ነገር ከልብ ከውስጣችሁ አስባችሁ ህብረተሰባችን እነዚህ ልጆች ባናገል በሚፈልጉት ሙያ እንዲሳተፉ እንድታደርጉልን እኔ ጥሬ ነው። ወደ 21 ሚሊዮን አካባቢ አካል ጉዳተኛ አለ። ይህን ሁሉ ሰው ነው የምንረሳው። ከጦርነቱ ውጪ ነው መራሱ። አሁን ጦርነቱ ደግሞ ያመጣብን ደግሞ አለ። እሱን ደግሞ ስጀምሩ ሌላ ጉዳይ ነው። ስለዚህ ሁላችንም ስለ ራሳችን ብለን ስለ እነዚህ ልጆች እንስራ። ደቡብ ቴሌቪዥን እንግዲህ እዚህ መጥቼ interview ስላደረጋችሁኝ፣ እንግዳ ስላደረጋችሁኝ በጣም አመሰግናለሁ። ሁላችሁም ከነ ካሜራው ጀምሮ እጅግ በጣም ላመሰግናችሁ እወዳለሁ። እግዚአብሔር ይስጣችሁ፣ ክፉ አይንካችሁ። አሁንም ለእነዚህ ልጆች ስሩ። አሁን እዚህ ላሉት ልጆች እባካችሁ ዛሬ ብቻ አይደለም ሌላ ጊዜም እንድትሰሩላቸው፣ ድምፅ እንድትሆናቸው በዚህ አጋጣሚ መልእክትን አስተላልፋለሁ።
ዳንሰኛ፣ የዳንስ አቀናባሪ እንዲሁም የዳንስ አሰልጣኝ ታደሰ ገብሬ እንዲሁም በቅጽል ስሙ ጃክሰን አዋሳ እዚህ ድንገት አግኝተን እንዲሁም ስለ ሙያው፣ ስለ ሕይወት ተሞክሮ እንዲሁም በአካል ጉዳተኞች ላይ ብናወራ ስንል ስንጠይቅ ፈቃደኛ ሆነ ለሰጠን ጊዜ ከልብ በተመልካቾች ስም አመሰግናለሁ። ያሰብከው የሚሳካበት ዓመት እንዲሆን እመኛለሁ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ በዛሬው የአውደ ኪን ፕሮግራማችን ከ choreographer ታደሰ ገብሬ እንዲሁም ጃክሰን ጋር ያደረግነው ቆይታ ይህን ይመስል ነበረ። ጥሩ ተሞክሮ እንደተጋራችሁ ተስፋ እናደርጋለን። የዓለም አቀፍ የአካል ጉዳተኞች ቀንን ምክንያት በማድረግ በዚህ ጉዳይ ላይ ትንሽ አንሸራሸረን ሀሳብ እንዲሁም ስለ ዳንስ ጥበብ ከዳንስ ባለሙያው ጋር ቆይታ አደረግን። እንዲህ የአማረ ቀረጻ እንድናደርግ ደግሞ የፈቀደልን የኬራውድ ኢንተርናሽናል ሆቴልን ከልብ እናመሰግናለን። ጤና ይስጥልኝ።